አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሰዎች እንደምን ቆያችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። እንኳን ወደ አውደ ርዕያችን በሰላም መጣችሁ። አውደ ርዕያችን የሚያወራው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት በአራት ከፍለን አይተናቸዋል። ከነዚህ አራት ክፍሎች ውስጥ የመጀመሪያው ትዕይንት አንድ ውስጥ እንገኛለን። ትዕይንት አንድ ስለ አስራው መጽሐፍት ያወራል። ትዕይንት ሁለት ስለ አዋልድ መጽሐፍት ያወራል። ትዕይንት ሶስት ደግሞ ስለ ሊቃውንት የትምህርትና የዕቅበተ እምነት መጽሐፍት ያወራል። ትዕይንት አራት ደግሞ ስለ ሊቃውንት የታሪክና ሌሎች አይነት መጽሐፍቶችን ያወራል ማለት ነው። በትዕይንት አንድ ስለ አስራው መጽሐፍት የምናወራው የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለቀነነቻቸው ስለ 81ዱ መጽሐፍት ወይም ስለ 80 አሐዱ ብለን የምንጠራቸው መጽሐፍት ነው። እነዚህ መጽሐፍት በዚህ በመጽሐፍ ቅዱስ ውስጥ ተካተው እናያቸዋለን። በዚህ መጽሐፍ ቅዱስ ውስጥ 81ዱ መጽሐፍት በውስጥ ተካተው እናገኛለን። 81ዱ ብለን ስንጠራ የስርዓት መጽሐፍት በዚህ ጥራዝ ውስጥ አልተካተቱም። የስርዓት መጽሐፍት ለብቻቸው ይገኛሉ። የመጽሐፍ ቅዱስ ክፍሎችን ወይም መጽሐፍትን የመቀነን ስራ በአንድ ጊዜ የተከናወነ ሳይሆን ለረጅም ዘመናት ብዙ ጊዜ ፈጅቶ በአባቶች የተደረገ የቅነና ስራ ነው ማለት ነው። መጽሐፍ ቅዱስ በሁለት ይከፈላል። ብሉይ ኪዳንና ሐዲስ ኪዳን በመባል። የብሉይ ኪዳን መጽሐፍት ራሳቸው ደግሞ ለአራት ይከፈላሉ። የሐዲስ ኪዳን መጽሐፍት ደግሞ ራሳቸው እንደገና ለአምስት ይከፈላሉ። የብሉይ ኪዳን መጽሐፍት ለአራት ስንከፍል የሕግ፣ የታሪክ፣ የመዝሙርና የጥበብ፣ የትንቢት መጽሐፍት በማለት እንከፍላቸዋለን። ይህንን የምንከፍልበት ምክንያት ውስጣቸውን ይዘታቸውን ተመልክተን ይህን ይዘት እንደ ምክንያት በማድረግ ነው ማለት ነው። ከአዲስ ኪዳን ደግሞ የወንጌል፣ የታሪክ፣ የመልእክትና የትንቢት እንዲሁም የስርዓት መጽሐፍት በማለት ከፍለን ለአምስት እናያቸዋለን። በእያንዳንዱ ውስጥ የተለያዩ የመጽሐፍት ዝርዝሮች ይገኛሉ ማለት ነው። መጽሐፍት የተጻፉበት ጊዜ ከክርስቶስ ልደት በፊት ከ1000 ዓመታት በፊትና እንደገናም ከክርስቶስ ልደት በኋላ እስከ 90 ዓመተ ምህረት ባለው range ውስጥ ስለሆነ በዚህ ሁሉ ጊዜ የተጻፈው ነገር በአጭር ጊዜ የሚረዱት አይደለምና፣ በአጭር ጊዜ ንባብ የሚረዱት አይደለምና በረጅም ጊዜ ንባብ በአንድምታ የሚረዱት ስለሆነ እዚህ ጋር ያለው መጽሐፍ ብቻ በቂ ሆኖ አናገኘውም። በአንጻሩ ግን እዚህ ጋር ያሉት መጽሐፍት ለምሳሌ ይሄ የትንቢተ ኢሳይያስ ትርጓሜ ነው። ትንቢተ ኢሳይያስ እዚህ ጋር በሀተታ መልኩ ሲገኝ፣ በትርጓሜ መልኩ ደግሞ እዚህ ጋር እናገኘዋለን። ስለዚህ ትርጉሙን ከሀተታው ጋር አመሳጥራ ቤተክርስቲያን አዘጋጅታልናለች ማለት ነው። እንደ ምሳሌ ስንጀምር መጀመሪያ ከታሪክ መጽሐፍት እንጀምራለን። ከታሪክ መጽሐፍ ከመጽሐፈ ሄኖክ እንጀምራለን። መጽሐፈ ሄኖክ ከመጽሐፍ ቅዱስ ውስጥ በጣም ብዙ እድሜ ያስቆጠረና ቀደምት የሆነ በጥንት ጊዜ የተጻፈ መጽሐፍ ነው። በመጀመሪያ ከሁሉ መጽሐፍ በፊት የተጻፈው መጽሐፍ ይሄ መጽሐፍ ነው። መጽሐፈ ሄኖክን የጻፈው ሄኖክ ነው። ሄኖክ አካሄዱን ከእግዚአብሔር ጋር ያደረገ የአዳም ሰባተኛ ትውልድ የያሬድ ልጅ፣ ኢትዮጵያዊ ቅዱስ ያሬድ ሳይሆን የጥንቱ የአዳም ስድስተኛ የትውልድ ሐረግ የሚሆን የያሬድ ልጅ የሆነ ነው። መጽሐፉ 28 ምዕራፎች ያሉት ሲሆን በእግዚአብሔር የሄኖክን የቅድስና ኑሮ አይቶ ሞትን እንዳይቀምስ ከምድር ወስዶታል ማለት ነው። በወሰደውም ጊዜ ስለ ከዋክብት፣ ስለ ጨረቃ፣ ይመጣል ስለሚባለው ስለ መሲሁ፣ ስለ ነፋሳት፣ ስለ መላእክት፣ ስለ እነዚህ ሁሉ ተመልክቶ በመጽሐፈ ሄኖክ ላይ አስፍሮልናል ማለት ነው። በመጽሐፈ ሄኖክ ውስጥ የምናገኛቸው ምንድን ነው? የሴት ልጆች እንዴት ከደብረ ቅዱስ ተራራ ወርደው ከቃየል ልጆች ጋር እንደረከሱ፣ በኋላም ሕግን እንዳፈረሱ፣ ሕግን ያፈረሱ ሰዎች የደረሰባቸው ቅጣት፣ ሕግን የሚያፈርሱ ሰዎች የሚደርስባቸው ቅጣት ምንድን ነው? ሄኖክ ከኖህ ጋር ስለነበረው ግንኙነት፣ ስለ መላእክት፣ እንደገና ይህን ሁሉ መልእክት ለማን ሰጠው የሚለውን ነገር በሙሉ በዚህ በመጽሐፈ ሄኖክ ውስጥ ተዘርዝረው እናገኛቸዋለን ማለት ነው። ከዚህ በመቀጠል የምናየው ከሕግ መጽሐፍት ውስጥ አንዱ የሆነውን ኦሪት ዘፍጥረት ነው። መጽሐፍተ ብሉያት ውስጥ ተብሎ መጽሐፍተ ብሉያት ተብሎ በኦሪት ዘፍጥረትና ኦሪት ዘጸአት ለአንድምታም ለአጠራረዝም እንዲመች ተደርጎ በአንድ መጽሐፍ ውስጥ ተቀምጠዋል። እዚህ ጋር የማወራቸው መጽሐፍት በሙሉ በዚህ በመጽሐፍ ቅዱስ ውስጥ የምናገኛቸው ሲሆኑ መጽሐፍተ ብሉያት ኦሪት ዘፍጥረት የሚያወራው ስለ ጥንተ ፍጥረት ወይም ስለ ፍጥረት አጀማመር፣ እግዚአብሔር መጀመሪያ ማንን ፈጠረ፣ በስድስቱ ቀን ፍጥረት እነማን ናቸው፣ 22ቱ ስነ ፍጥረት የምንላቸው ምንድን ናቸው፣ የሰው ልጅ እንዴት ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ጋር ተጣልቶ ወዴት ሄደ፣ እንዴት ወደቀ፣ እግዚአብሔርስ እንዴት ሊያነሳው አሰበ የሚለውን ያስቀመጠበት ነው። 50 ምዕራፎች አሉት። ይህን መጽሐፍ የጻፈው ሊቀ ነቢያት ሙሴ ነው ማለት ነው። በዚህም ስለ ሰው ልጅ መሳት፣ ስለ ክብር መጉደል፣ ስለ ሰው ልጅ የኃጢአት ጉዞ፣ ስለ ከእግዚአብሔር እንደራቀ፣ እግዚአብሔር ደግሞ እንዴት ሊያድነው እንዳሰበ፣ ስለ ኖህና የጥፋት ዘመን፣ በጥንት ጊዜ ስለነበሩ አባቶቻችን ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ፣ ስለነ ዮሴፍ፣ እስራኤላውያን ደግሞ እንዴት ከእስራኤል ወደ ግብፅ እንደሄዱ የሚያሳየውን ያንን ታሪክ ያንን ሂደት የሚያሳየው ይህ የኦሪት ዘፍጥረት መጽሐፍ ነው ማለት ነው። ኦሪት ዘፍጥረት ከሕግ መጽሐፍት የሚካተት ነው። መጽሐፈ ሄኖክ ከታሪክ መጽሐፍት የሚካተት ነው። ሌላው መዝሙርና የጥበብ መጽሐፍት ውስጥ የምናገኛቸው መጽሐፍት ናቸው። ከዚህ ውስጥ በዋናነት በብዛት የምናውቀው መዝሙረ ዳዊትን ነው። መዝሙረ ዳዊት በውስጡ 150 ምዕራፎችን የያዘ ነው። 150 ምዕራፎችን ሲይዝ 150 ምዕራፎችን በሙሉ ግን ንጉሥ ዳዊት የጻፋቸው አይደሉም። ከዚህ ውስጥ 73ቱን የጻፈው፣ አብዛኞቹን መጽሐፍት እሱ ስለጻፈ በእሱ ስም መዝሙረ ዳዊት ተብሎ ይጠራል። ሌሎች የመዝሙሩ ክፍሎች ግን የዳዊት የመዘምራን አለቃ በሆነው በአሳፍ፣ እንደገና ደግሞ በ10 መዝሙሮች በቆሬ ልጆች፣ 2 መዝሙሮች በሰሎሞን፣ አንድ መዝሙር በሙሴ፣ አንድ በኤታን፣ አንድ በኤማን እያለ ሌሎችም አባቶች የጻፉት መዝሙሮች በአንድ ላይ ተሰባስበው ተቀምጠው እናገኛቸዋለን። መጽሐፍትን ከዕብራይስጡ ወደ ግሪኩ የተረጎሙልን ሰባው ሊቃናት የሚባሉ አባቶች አሉ። እነሱ ውስጥ 150 ምዕራፍ አለ። በዕብራይስጡም 150 ምዕራፍ ተደርጎ በሁለቱም በኩል ተመጣጥኖ ተቀምጦ የምናገኘው መጽሐፍ መዝሙረ ዳዊት ነው። መዝሙረ ዳዊት በአምስት ምዕራፍ እንከፍለዋለን። የመጀመሪያው ዳዊት ያቀረበው ምስጋና ነው፣ ከምዕራፍ 1 እስከ ምዕራፍ 41 ድረስ። ሁለተኛው የቆሬ ልጆች አሳፍና ዳዊት ከምዕራፍ 42 እስከ ምዕራፍ 72 ድረስ ያቀረቡት ምስጋና አለ። ሶስተኛ የአሳፍ፣ የቆሬ ልጆች፣ የዳዊት፣ የኤማን፣ የኤታን፣ የሙሴ የምንለው ይሄ ደግሞ ከምዕራፍ 73 እስከ ምዕራፍ 89 ድረስ ያለው ነው። ከዚህም በኋላ በሁሉም ማመስገን እንደሚገባ ዳዊት በምሳሌነት የሰጠው ከምዕራፍ 90 እስከ ምዕራፍ 106 ያለው አለ። ከምዕራፍ 107 እስከ 150 ያለው ደግሞ በጭንቀት ጊዜ መጸለይ እንደሚገባና የቅዱሳን ንብረት ምን ያክል ታላቅ እንደሆነ የሚመሰክሩ የቅዱስ ዳዊት መዝሙሮች ይገኛሉ ማለት ነው። የቅዱስ ዳዊት መዝሙር በውስጡ የሚይዛቸውና የሚመልሳቸው ጥያቄዎች ስለ እመቤታችን ስለ ቅድስት ድንግል ማርያም ትንቢት ይናገራል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ደግሞ በየጊዜው ትንቢት ይናገራል። ስለ ፈጣሪና ስለ ፍጡራን ግንኙነት፣ ስለተፈጸሙ ኩነቶች፣ በሕይወቱ ያጋጠመውን ኩነቶችን ይዞ ቅዱስ ዳዊት ምስጋና ያቀርባል፣ መዝሙሩን ይዘምራል ማለት ነው። የመዝሙርና የጥበብ መጽሐፍትን ካየን የትንቢት መጽሐፍትን እና የትንቢት መጽሐፍት ውስጥ እንደ ምሳሌነት ይዘንላችሁ የመጣ ነው ትንቢተ ኢሳያስን ነው። ኢሳያስ ማለት አበይት ነቢያት ከሚባሉ ከሕዝቅኤል፣ ከዳንኤል፣ ከኤርሚያስ ወገን የሚመደብ አራት አበይት ነቢያት አሉ። ከነዚህ አራት አበይት ነቢያት ውስጥ አንዱ የሆነ ነው። በአካዝ፣ በሕዝቅያስ፣ በኢዮአታም እና በዖዝያን ዘመን ነግሶ የነበረ፣ እነሱ ነግሰው በነበሩበት ጊዜ የነበረ ነብይ ነው። ይህም ነቢይ የአሕዛብ ነገስታት በእስራኤላውያን ላይ የሚያደርጉትን ክፋት ተመልክቶ ለዚህ ጥፋታቸው እግዚአብሔር አምላክ የሚገባቸውን ቅጣት እንደሚከፍላቸው ሲናገር በሰሙት ጊዜ በሰማዕትነት በመጋዝ ተሰንጥቆ አልፏል ማለት ነው። በትንቢተ ኢሳያስ በውስጡ 66 ምዕራፎችን የያዘ ሲሆን በውስጡም ኢየሩሳሌምና ይሁዳን ስለሚመለከቱ ትንቢቶች፣ ስለ እመቤታችን ስለ ድንግል ማርያምና ስለ ጌታችን ያሉ ትንቢቶች፣ ስለ እግዚአብሔር ፍርድና ዓላማ፣ ስለ እግዚአብሔር የማዳን ስራ፣ ስለ ነገረ ማርያም፣ ስለ ነገረ ድህነት ይናገራል እና ስለ ነገረ ድህነትና ስለ ነገረ ማርያም ከመናገሩ የተነሳ አባቶች ደረቅ ሐዲስ ወይም ደግሞ እንደ አዲስ ኪዳን የሆነ መጽሐፍ ብለው ይጠሩታል ማለት ነው። ከብሉይ ኪዳን አይነቶችን ካየን ቀጣይ የምናየው ከአዲስ ኪዳን ነው። የአዲስ ኪዳን መጽሐፍት ቅድም እንዳልነው ወንጌል፣ የታሪክ መጽሐፍት፣ የመልእክት መጽሐፍት፣ የትንቢት መጽሐፍትና የስርዓት መጽሐፍት በመባል ይከፈላሉ። ወንጌል ውስጥ የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌል አለ። አሁን እንደምናየው በጥንት ጊዜ የነበረው የወንጌሎች ብዛት አራት ብቻ አልነበረም። የጴጥሮስ ወንጌል፣ የይሁዳ ወንጌል፣ የበርናባስ ወንጌል እየተባሉ የሚጠሩ ብዙ አይነት ወንጌሎች ነበሩ። ነገር ግን እነዚህ ሁሉ ወንጌሎች የሐሰተኛ ወንጌሎች ወይም ደግሞ እውነተኛ ወንጌሎች ባለመሆናቸው ምክንያት በየወቅቱ የተነሱ አባቶች እነዚህን አውግዘው ለይተው ትክክለኛ የሚባሉ መጽሐፍተ ወንጌሎችን አራት ናቸው፣ እነዚህ ወንጌሎችም እነዚህ ናቸው ብለው በስርዓት አስቀምጠውልን አግኝተናቸዋል ማለት። ስለዚህ ከዚህ ውስጥ እንደ ምሳሌነት ለመጥቀስ ያሰብነው የዮሐንስ ወንጌል ነው። ዮሐንስ ወንጌል ፍቁረ እግዚእ የተባለ ዮሐንስ ወንጌላዊ የጻፈው መጽሐፍ ነው። በውስጡ 21 ምዕራፎች አሉት።
የተጻፈውም በኤፌሶን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ ከ30 ዓመት በኋላ በ63 ዓመተ ምህረት ነው የተጻፈው። የተጻፈውም ለኤፌሶን ሰዎች ነው። የጽሁፉ ዋና ዓላማም ኢየሱስ ክርስቶስ አምላክ እንደሆነ ማስተማር፣ ኢየሱስ ክርስቶስ ያደረገውን ተአምራት መግለጽ ነበረ። በዚህም ኢየሱስ ክርስቶስ አምላክ እንደሆነ ለማስተማር በመጽሐፍ ቅዱስ ውስጥ ለኢየሱስ ክርስቶስ የተሰጡ ሰባት ምስክርነቶች፣ አንተ የሕያው እግዚአብሔር ልጅ ነህ፣ የምወደው በእርሱ ደስ የሚለኝ ልጄ እሱ ነው በመባል የተገለጹ ምስክርነቶች ተቀምጠዋል። ራሱ ኢየሱስ ክርስቶስ ደግሞ ስለ ራሱ የገለጻቸው ሰባት ምስክርነቶች በዚህ ውስጥ ተቀምጠዋል። እኔ የወይን ግንድ ነኝ፣ እኔ መንገድም ሕይወትም እውነትም ነኝ እያለ ስለ ራሱ የገለጻቸው ምስክርነቶችም ሰባት ምስክርነቶች በዚህ ውስጥ ተካትተዋል። ኢየሱስ ክርስቶስ ማን ነው? ታሪኩ ምንድን ነው? ያደረጋቸው ታምራት ምንድን ናቸው? የሰበከው ስብከት ምንድን ነው? እና የማዳን ስራው ምን ይመስላል? የሚሉትን ብዙ ነገሮች በዚህ በዮሐንስ ወንጌል ውስጥ ተካተው እናገኛለን። ከወንጌል ቀጥሎ የምናገኘው፣ በተለይ ከዮሐንስ ወንጌል ቀጥሎ በመጽሐፍ ቅዱስ ቅደም ተከተል የምናገኘው የሐዋርያት ስራ ነው። ይሄ ከታሪክ ብቸኛው የታሪክ መጽሐፍ ነው። ብቸኛው የታሪክ መጽሐፍ ነው ስንል ግን ሌሎች መጽሐፍት ታሪክ የላቸውም እያልን ሳይሆን ሌሎች መጽሐፍትም ታሪክ አላቸው። ይሄኛውም በብዛት ታሪክን የያዘ ስለሆነ የታሪክ መጽሐፍት በሚል ውስጥ ብቸኛው የሐዋርያት ስራን አካተናል ማለት። የሐዋርያት ስራ የጻፈው በቅዱስ ሉቃስ ነው። የጻፈበትም በ64 ዓመተ ምህረት ነው። 28 ምዕራፎችን በውስጡ ይዟል። የተጻፈው በሮም ነው። የጻፈበት ቋንቋ ግሪክ ነው። የጻፈበት ምክንያት ሐዋርያት የሰሩትን ስራ ለመግለጽ፣ የተጋደሉትን ገድል፣ ክህነታቸውን፣ ስብከታቸውን፣ ሰማዕትነታቸውን ይህን ሁሉ ለመዘከር የሐዋርያት ስራ ተብሎ ተጽፏል ማለት ነው። የሐዋርያት ስራ በውስጡ የሚይዛቸው ሐዋርያት በየዓለሙ እየዞሩ የሰበኩትን ስብከት፣ የተሰበኩበትን፣ የተመደቡበትን ስብከት፣ ሀገረ ስብከት፣ እንዲሁም ደግሞ ያስተማሩትን ትምህርት፣ ስልጣናቸውን፣ የሐዋርያት የነበራቸው ስልጣን ምንድን ነው፣ ታምራታቸው በዚህ በሐዋርያት ስራ ውስጥ ተካቶ እናገኛለን። ከዚህ በመቀጠል የምናገኘው የመልእክት መጽሐፍትን ነው። በመጽሐፍ ቅዱስ የመልእክት መጽሐፍት የሚገኙት በአዲስ ኪዳን ብቻ ነው። በአዲስ ኪዳን ውስጥ 21 የመልእክት መጽሐፍት አሉ። 14ቱ የቅዱስ ጳውሎስ መልእክት ሲሆኑ ሶስቱ የቅዱስ ዮሐንስ፣ ሁለቱ የቅዱስ ጴጥሮስ፣ አንዱ የቅዱስ ይሁዳ፣ አንዱ ደግሞ የቅዱስ ያዕቆብ ነው። እነዚህ መልእክታት ሲጻፉ በየቦታው ከአንድ ቦታ ወደ ሌላ ቦታ መድረስ ስላልተቻለ ይህንን የቦታ ርቀት ለማጥበብ ያስችል ዘንድ ደብዳቤ እየተጻፈ ከአንዱ ወደ አንዱ እንዲደርስ ይደረግ ነበረ ማለት ነው። ከዚህ ውስጥ እንደ ምሳሌ ማስቀመጥ የፈለግነው የቅዱስ ጳውሎስ ወደ ሮሜ ጽሑፍ የጻፈውን መልእክት ነው። ይሄ የምታዩት መጽሐፍ የቅዱስ ጳውሎስ የጻፋቸው 14ቱ መልእክታት ሀተታና ትርጓሜ በዝርዝር የምናገኝበት መጽሐፍ ነው። ይሄን ብናነበው ከዛ ጋር ያለው ሀተታ እዚህ ውስጥ ተቀምጦ እናገኘዋለን። እንዲሁም በተመሳሳይ ቤተክርስቲያን ይሄን ሀተታ ደግሞ የምትተረጉምበት መንገድም ትርጓሜውም በዚህ መጽሐፍ ተቀምጦ እናገኘዋለን። የወደ ሮሜ ቅዱስ ጳውሎስ መልእክት ወደ ሮሜ 16 ምዕራፍ ያለው ሲሆን ቅዱስ ጳውሎስ በቆሮንቶስ ሆኖ የጻፈው መጽሐፍ ነው። ለሮሜ ሰዎች ነበር የላከላቸው። ሮም ውስጥ ከአይሁዳዊነት ወደ ክርስትና የተመለሱና ከአሕዛብነት ወደ ክርስትና የተመለሱ ሰዎች በመካከላቸው ጥል፣ ክርክር፣ ግጭት ነበርና በዚህ ጥል፣ ክርክር፣ ግጭት ምክንያት ይሄን ችግር ለመፍታት ብሎ ለዚህ ችግር መፍቻ ይሄን ደብዳቤ ጽፎላቸዋል። አንድም ወደ እስፓንያ ለሚያደርገው ጉዞ በመካከል የሚያርፍበት ቦታ ሮም ስለነበር የአገልግሎት እርዳታ እንዲያደርጉለት እነሱም በአገልግሎት እንዲሳተፉ ለመጠየቅ ይህን ደብዳቤ ጽፎላቸዋል ማለት ነው። በዚህ በሮሜ መልእክት ውስጥ የእግዚአብሔር ጽድቅ ለሁሉም እንደሆነ፣ አንድ ጊዜ ወደ ጽድቅ ስራ ከመጡ በኋላ በኃጢአት ማደፍ እንደማይገባ፣ ስለ ክርስቲያናዊ ስነ ምግባር እንዲሁም ደግሞ እግዚአብሔርና እግዚአብሔር ለሰው ስላደረገው የድህነት ተግባር በዝርዝር ተቀምጦ ይገኛል ማለት ነው። ሌላኛው ከመልእክታት ቀጥሎ የምናገኘው የትንቢት መጽሐፍ ነው። የትንቢት መጽሐፍ አሁንም በአዲስ ኪዳን ውስጥ ብቸኛው የትንቢት መጽሐፍ የዮሐንስ ራእይ ነው። ዮሐንስ ራእይ የተጻፈው በወንጌላዊ በቅዱስ ዮሐንስ ነው። በውስጡ 22 ምዕራፎች አሉት። ቅዱስ ዮሐንስ በፍጥሞ ደሴት ውስጥ በተቀመጠበት፣ በግዞት በተቀመጠበት ጊዜ የጻፈው መጽሐፍ ነው። ጌታችን እግዚአብሔር ቅዱስ ዮሐንስን ሞትን እንዳይቀምስ ሰውሮታል። ከሰወረውም በኋላ ይህንን መጽሐፍ ትቶ በዛው በደሴቱ ላይ ትቶ ይሄ መጽሐፍ ተገኝቷል። ይሄ መጽሐፍ ስለ መጨረሻው ዘመን ክስተት የጻፈው ነው። በመጨረሻው ዘመን ምን ይሆናል? ሐሳዊ መሲህ እንዴት ይመጣል? እና ደግሞ ክርስቶስ እንዴት መጥቶ ያድነናል? ሐሳዊ መሲህን የሚቃወሙት እነማን ናቸው የሚለውን ነገርና ሐሳዊ መሲህ ራሱስ የሚቃወሙ እነማንን ነው የሚለውን በዚህ በዮሐንስ ራእይ መጽሐፍ ውስጥ ጽፎ እናገኘዋለን ማለት ነው። ሌላው የስርዓት መጽሐፍት ናቸው። የስርዓት መጽሐፍት ብለን የጠቀስናቸው በመጽሐፍ ቅዱስ ጥራዝ ውስጥ በመጠናቸው ትልቅነት ምክንያት መካተት ያልቻሉትን መጽሐፍት ነው። ግን እነዚህ ቁጥራቸው ከ10ው መጽሐፍት ወይም ከመጽሐፍ ቅዱስ ወገን ነው። እነዚህም ተጨምረው ነው 81 መጽሐፍትን ወይም 80 አሐዱ የምንለውን የሚሰጠን። በ81ዱ መጽሐፍት ውስጥ ያሉ የስርዓት መጽሐፍት 8 ናቸው። የአዲስ ኪዳን የስርዓት መጽሐፍ መጽሐፈ ትእዛዝ፣ መጽሐፈ ግጽው፣ መጽሐፈ አብጥሊስ፣ መጽሐፈ ስርዓተ ጽዮን፣ መጽሐፈ ኪዳን ቀዳማዊ፣ መጽሐፈ ኪዳን ካልዕ፣ መጽሐፈ ዲድስቅልያ፣ መጽሐፈ ቀሌሜንጦስ ነው። ከዚህ ውስጥ እንደ ምሳሌነት ማቅረብ የፈለግነው መጽሐፈ ዲድስቅልያ ነው። ዲድስቅልያ ማለት ትምህርት ወስርዓት ማለት ነው። ትምህርት ወስርዓት ብለው ሐዋርያት፣ 72ቱ አርድእት እንዲሁም ያዕቆብ የጌታ ወንድምና ቅዱስ ጳውሎስ በጽርሐ ጽዮን ተሰባስበው የጻፉት መጽሐፍ ነው። ይሄ መጽሐፍ ከጻፉ በኋላ ጥቅሉን ዲድስቅልያ ያሉት። ይሄ መጽሐፍ የተጻፈበት ምክንያት ስምዖን መሰሪ በተለያዩ ቦታዎች እየዞረ የውሸት ትምህርት እያስተማረ የውሸት ታምራት እየሰራ ሰዎችን ሲያስት ስለነበር ከእንደዚህ አይነት መሰል ቀሳጢ ትምህርቶች ለመታደግ ሲሉ የትምህርትና የስርዓት መጽሐፍ ማዘጋጀት እንዳለባቸው ስለተሰማቸው የትምህርትና የስርዓት መጽሐፍ አዘጋጅተው ምዕመናንን ታድገዋል ማለት ነው። ስለዚህ የመጽሐፈ ዲድስቅልያ በውስጡ 43 አንቀጾች ያሉት ሲሆን ስለ ባልና ሚስት፣ ስለ ጳጳሳት፣ ስለ በዓላት፣ ስለ ክህነት፣ ስለ ሚስጥረ ሥላሴ፣ ስለ መላእክት እና ስለ ሚስጥረ ቁርባን እንዲሁም ስለ ሚስጥረ ትንሣኤ ሙታን በውስጡ አካተው ጽፈው እናገኛቸዋለን ማለት ነው። የዚህ ክፍል ዋና ሀሳብ፣ የዚህ ትዕይንት ዋና ሀሳብ ስለ አስራው መጽሐፍት መወያየት ነበር። አስራው መጽሐፍት ይህንን ይመስላል። ከቤቱ ጥያቄ ካለ ጥያቄ አለ? ጥያቄ አለ? እሺ፣ ጥያቄ የለም። እሺ፣ ወስብሐት ለእግዚአብሔር። ይቆየን።